ደመቁ ወርዳቸው እባላለሁ።
እሺ።
እዚህ church ልጄን አሞት የመጀመሪያ ጊዜ ነው የመጣሁት እና እግዚአብሔር ታማኝ አምላክ ነው።
አሜን።
ታማኝ ነው የኔ አባት እና አምላኬን አምነዋለሁ።
እሰይ።
ጠላት
አምላኳን አክብሩላት። አምላኳን አምላኬን እግዚአብሔር አምላክ የሚባል እውነተኛ አምላክ ይሁናችሁ። ሰው ብዙ አምላኮች አሏቸው። አንተ ግን እውነተኛ ደራሽ፣ ፈጥኖ ደራሽ፣ ከእሳት ውስጥ የሚያወጣ አምላክ፣ የማያሳፍር አምላክ እግዚአብሔር አምላክ ይሁን።
አሜን። ኢየሱስ ሃሌሉያ።
እሺ። እቺን ሴት አሜን።
ጌታ ይባረክ። የሰጠኝ እሱ ነው። የሰጠኝን አይነሳኝም ነው ምለው።
አሜን።
አሁንም የሰጠኝ እሱ ነው። ሁለት ልጆች የሰጠኝ ጌታ ያበቃው የደከምኩኝ ሞታለች ብሎ ጠላት ሞቴን ሲጠባበቅ የነበረ እግዚአብሔር እነዚህ ልጆች ሰጠኝ። የሰጠኝን አይነጥቀኝም እላለሁ አሁንም እና እግዚአብሔር ይመስገን።
አሜን።
ይሄን ልጅ ትምህርት ቤት ሲሄድ ልጆች ገፍትረው ለምሳ ሲጋፉ ይጥሉታል። እዛ ጎኔን አመመኝ አለ። አይ እሺ አልኩና አሸታ አሸታ አረኩት። እሱን አልጠበቅኩም። ሆዴን ይላል ሲነጋ። አው ሆዱን ነው ያመመው ብዬ ጤና ጣቢያ ይዤ ሄድኩኝ። እዛ ሲሄድ ሆዱ ሰገራው ሲመረመር ምንም የለውም ሂጂ አሉኝ። ከዛ ወሰድኩት፣ አሻሸሁት። ሳሳሽም ምንም ሊመለስለት አልቻለም። አሁን ከዛን
አጨብጭቡለት ለዚህ ጀግና። እሰይ።
እና እግዚአብሔር
ባጭባጫ አርጋተ
እና ተዛን ባሳሸውም ልጁ ሊሻለው አልቻለም። እህል አይቀምስም። ምንም የቀመሰው ወዳው ነው የሚወጣው። ምን ላድርግ አልኩኝ። በቃ ፊቱንም እኔ ጌታ እንደሚያድን አውቃለሁ። ጠላት ሐኪም ቤት ውሰጂው፣ እዛ ጋር ውሰጂው፣ እዛ ጋር ውሰጂው ሲል መቼም የታመመ ሰው በቃ ሁሉም የሚድን ይመስለዋል። እዛም እዛም ወሰድኩ። ሁለቴ አሻሸሁት። ልጁ ምንም ሊሻለው አልቻለም። ተዛን በቃ ለምን የግል ወስጄው ልጁን ለምን አስተራው እንዳስቼ ለምን አላይም አልኩኝ። ሲሄድ እዛ ሲታይ ይሄ ልጅሽ በቃ ደሙ ተበርዟል፣ ምንም መደረግ አይችልም። ለጊዜው መርፌ ይወጋ፣ አንድ መርፌና ሽሮባ አዝዤለታለሁ አለኝ። እሺ አልኩኝና ያንን አድርጌ ይድናል ብዬ ስጠብቅ ምንም ልጁ ባሰበት። አሁንም እንደገና ቅጭቱ ጋር ሄድኩኝ። እዛም ባሳሸው ምንም ልጁ በቃ ሮብ ቀን ነው። ጌታ ሆይ እኔ የትም አልሄድም፣ አሁን የትም አልሄድም፣ church ነው የምሄደው አልኩኝ። Church የት church ልሂድ ጌታ ሆይ የት church ብዬ የሆነች ጎረቤቴ ነበረች። እዛ ስል ለምን እዛ አትሄጂም ወደ እንትን አውቀዋለሁ፣ ሙሉ ወንጌል እዚህ ነው ቸርቹን አውቀዋለሁ፣ ግን አገብቼ አላውቅም። ከዛ ለምን እዛ church አትሄጂም አለችኝ። አረ ሄዳለሁኝ አልኩና ልጁን ተሸክሜው ነው በወገቤ ነው የመጣው ይሄ ልጅ አይቀምስ አይጠጣ የበላው ሁሉ ይወጣል። ከዛ መጣሁና እዛች ጋር ነው የተቀመጥኩት። ተቀምጬ በሷ በኩል ስጠብቅ ስጠብቅ ጌታ ሆይ እኔ ኃጢአተኛ ነኝ፣ ልጄ ሳትነካው አላልፍም አልሄድም እያልኩ በቃ ልጄ ላይ ይዤ ቁጭ አልኩ። እሷ ጨርሳ ስትቀመጥ ወንድሜ ነው የተነሳው።
ነብዩ።
አዎ እሱ ተነሳና ልጅሽ ምን ሆኖ ነው አለኝ። እዛ ጋር አሞት ነው አልኩኝ። ይሄ ልጅ ልጅሽን ደም መበረዝ ነው ማየው ብሎ አለኝ እግዚአብሔር።
ሲጸልይ የነበራችሁ ሰዎች አጨብጭባችሁ ለጌታ ክብር ስጡልኝ።
ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን ጌታ።
ልጅሽ ምን ሆኖ ደሙ ተመርዞ ያለው ልክ ነው። ደሙ ተመርዞ ያለው ይዳን
አለ ኢየሱስ። ጩሁና ኢየሱስ አለ በለኝ አንዴ።
ኢየሱስ አለ።
በኃይል ተናገር። ዛሬ ዛሬ በለኝ።
ዛሬ በጠላቶቼ ላይ ኢየሱስ ታሪኬን ይቀይራል።
በጠላቶቼ ላይ ኢየሱስ በሉት ታሪኬን ይቀይረዋል። ውሰደው አሜን በልና።
አሜን።
ይኸውልሽ ሐኪም ቤት ሄደሽ ትልቅ ሐኪም ቤት ተጽፎ refer መጥቶ ገብቷል። ይሄ ልጅ ልክ ነው።
ሐኪም ቤት አስገብቼው ትምህርት ቤት ነው የወደቀ።
ይኸውልሽ ደሙ ንጹህ ሲሆን አያለሁ።
እሺ አሜን አሜን አድርግልኛል።
ጠላት ደሙን መርዟል።
አዎ እውነት ነው። አዎ ምግብ አይበላም ምን አይልም። አዎ እውነት ነው። አባቴ ያድናል ብዬ ነው ይዤ የመጣሁት።
አባትሽ ያድናል። አበቃ ያድናል። መርታ ካታ ካታ።
ከዛ ተነሳ ይሄ ልጅ አዎ አዎ እውነት ነው እውነት ነው አልኩኝ። ከዛን በቃ ተነስቼ ወጣሁኝ። ልጁንም ይዤ አወጣው። ጸለየበት። ትልቅ ራእይ ያለው ነው። እግዚአብሔር አስቀድሞ ነግሮኛል። ልጁን እግዚአብሔር ጌታ ገና ሆዴ ውስጥ እያለ ነቢይ ሳሙኤል ነው ብሎ ከነስሙ ነው ጌታ የጠራው።
አጨብጭበ ለጌታ።
እና ልክ ወንድሜ እሱም በሱ በኩል እግዚአብሔር ይሄ ልጅ ነብይ ነው እና ትምህርቱንም በሰላም ይጨርሳል። የውጭ chance ነው ያለው እና ተፈውሶልሻል ልጅሽ አለኝ።
ከዚህ በኋላ ጎበዝ ተማሪ ይሆናል።
አሜን። እሰይ።
አሜሪካ ነጮችና መሀል ጥቁሮች መሀል ተጽዕኖ አምጪ ነው የሚሆነው።
አሜን። አሜን።
ኃይለኛ ምሁር ሰው ይሆናል።
አይምሮን ከፍቼዋለሁ። በኢየሱስ ስም ከፍቼዋለሁ። ከዛሬ ቀን ጀምሮ በኢየሱስ ስም ፈትቻለሁ። ነገራችሁ የተፈታ አሜን ብላችሁ ለጌታ ክብር እልልታ፣ ጭብጨባ።
ተፈታ።
ደስ አለኝ። የሰጠኝ እሱ ነው፣ አይወስድብኝም ብዬ
አጨብጭባ ለጌታ ክብር ስጥልኝ።
አሜን። ጌታ ይባረክ።
አሜን። ይባረክ።
አባቴ ይባረክ።
አጨብጭቡ ለጌታ።
ኢየሱስ እኛ የያዝነው ኢየሱስ ከሁሉ የሚበልጥ ነው። አባቴ ጀግና ነው።
አሜን።
አባቴ የሚሰማ የማይ ነው።
አሜን።
እኛ ነን ታማኝ ያልሆንነው። እኛ ነን ግልጽ ያልሆንለት። እኛ ነን ያልተመቸ ነው። እግዚአብሔር ታማኝ ነው። ለታመኑበት ታማኝ ደራሽ ነው። አባቴን አውቀዋለሁ። እኔ አውቀዋለሁ። አባቴን ከየት እንዳነሳኝ አውቀዋለሁ። አባቴ ጀግና ነው። የሰጠኝ እሱ ነው። አሁንም ልጆቼን ሌላም ቢጨመርልኝ ደስ እያለኝ አሁን እዚህ ከመጣሁ ወዲህ ያንን ዳቦና ያንን እንትን ስበላ እግዚአብሔር ይመስገን ሆዴን ያየ ሁሉ አርግዛለች። ጌታ ሆይ አድርግልኝ፣ አሁንም ስጠኝ እያልኩት እግዚአብሔርን ሃሌሉያ። እኔ ልጆች አልጠግብም አሉኝ፣ ትልልቆችም አሉ፣ ለትዳር የደረሱ ሁሉ አሉ። ሁለት አሉኝ ከነሱ ሌላ ግን ልጅ አልጠግብም። ሆዴን ያያለሁ። አሁን ይህንን ዳቦ ከበላ ወዲህ እዚህ ከመጣ ወዲህ ሆዴ ሁሉ የተነፋ ነበር። ጌታ ሆይ ሳላረግዝ ነው እንዴ ሆዴ የሚነፋው ምንድን ነው እያልኩ ስል ከዛ ወዲህ ሆዴም ቀንሶ ሽንቀጥ ብያለሁ።
አጨብጭበ ለጌታ ክብር ስጥልኝ። ያድናል ኢየሱስ። አንድ ነገር አንድ ነገር ልንገራችሁ።
አባቴ ይባረክ።
ስትናገር ሰምታችሁ ከሆነ ወደ መፍትሄ ሊሰጡ ወደሚችሉ ሁሉ ሄዳለች። ከከሰርክ በኋላ እግዚአብሔርን እንድትፈልግ የሚያደርግ መንፈስ ይመታ። ጠቢባኖችን አዋቂዎችን በምድር ላይ ያስቀመጠው ጌታ ነው። በእነሱ ስለሚሰራ አምናለሁ፣ ሲሰራም አይቻለሁ። ምክንያቱም እግዚአብሔር በተለያየ መንገድ ሰዎችን ልንካ ላድን ካለ የሚመጣባቸው መንገዶች ብዙ ናቸው። አንድ መስመር ላይ ብቻ አይደለም። ግን መፍትሄ ፍለጋ ሄደች፣ አጣች። መጨረሻ ሰዓት ላይ ግን በቃ እኔ ወደ እግዚአብሔር ቤት ምን ማድረግ አለብኝ፣ መውሰድ አለብኝ አለች። መጨረሻ ላይ እግዚአብሔርን አትፈልግ፣ መጀመሪያ ላይ ፈልገው። በጣም ውስጤን ነካኝ። ምን የሰጠኝ እግዚአብሔር ነው፣ ምን አይለኝም እ እግዚአብሔር በሰጠ ነገር ላይ እያዘንክ ዘመን አያልቅም። አውቀዋለሁ፣ ይሄን pain አውቀዋለሁ። አሁን እሷ የምታወራውን pain አውቀዋለሁ። በእውነት ስታወራ ይሄ አሁን እሷ እሱ ነው የሰጠኝ ምናምን የምትለውን pain በደንብ ነው ማውቃት። በተለይ ልጅ የሚባለው ነገር አሁን እንዲህ ድኖ አሁን እንደዚህ እሷ ብላ ስጮ እንዳይመስላችሁ ይዛ የመጣች ቀን ሲጸለይላት የነበረውን ነገር ሁላችንም እዚህ ነበር እናውቀዋለን። እንዴት እንዴት ተከናንባ ሀዘንተኛ መስላ ልጇን ነጠላ ምናምን አድርጋ እግዚአብሔር ዛሬ ግራ ያጋባን ድርቶን ይምታለክ፣ መገፈፍ ያለበትን ይክፈፈልክ። የእግዚአብሔር ሰው ከዚያው በደንብ ስሙኝ፣ በጌታ በተለይ እሷ እየተናገረች መንፈስ ቅዱስ ጠቆም ጠቆም ያደረገኝ ነው የማወራው። እሷን ስጠብቃት እኔ ኃጢአተኛ ነኝ እያልኩ እሷን ስጠብቃት አየህ ማለት እሷን ስጠብቀ ልክ እኔ አስታውሳለሁ፣ መጨረሻው ሰዓት ላይ ነው ነብዩ የተነሳው። አንዳንድ ጊዜ አንድ ነገር ላይ ብቻ ትኩረት አታድርጉ። በወደድከውና እንደመጣው ግን አትመልሰኝ። በወደድከው ምን በል ና። በፈለገ በፕሮግራም መሪው፣ በፈለገ በዘማሪው፣ በፈለገ በ keyboard መቺው፣ በፈለገ በካሜራ ለምን አይሰራም? እግዚአብሔር በአንድም በሌላ አንተ በተቀመጥክበት ወንበር ላይ ገና ስቀመጥም ተራገፈልኝ። አረ እግዚአብሔር ስራ ብዙ ነው። እጅ ካልተጫነልኝ ልክ እንደዛ ለምጻሙ ሰውዬ እጅ ጭኖ የሚዳስሰኝ የሚነካኝ መስሎኝ ያ ንዕማን ጀነራሉ ማለት ነው። ሂድና ብቅ ጥልቅ በል እንዴት ብሎ ውር ሲል እግዚአብሔር ደግሞ ሊያሳየው የፈለገው መንገድ ይሄ ነበረና ዛሬ አንተ አልማ አቅደ የመጣበትን መንገድ ሳይሆን እሱ እግዚአብሔር ያለው ዛሬ ይውደቅብህ። ብዙ ሮሮ ነው የመጣችው እዚህ ቤት። በእግዚአብሔር ሰው በኩል እግዚአብሔር ልጇን ወዲያው ነው የፈታው። እዚህ ነበር ልጁ ሲሰል የነበረው።
አፍን ክፈት። የክርስቶስ ደም ይኸው demon ሲሰበር ያለው አጋንንት ሲመታ ያለው ጠብቀው።
ረዳ ባይኔ ስላየው ስታግዘኝ ባይኔ ስላየው እለፍ ስትለኝ ባይኔ ስላየው ስትረዳ
እና አረጋግጠሽ መተሽ ትመሰክሪያለሽ አለ። ይኸው ቆንጅዬ ሆነው አጨብጭቡለት፣ ለጌታ ክብር ይሁን። በጣም ሲዘል ሲያመልክ የዛኔ ልክ የእግዚአብሔር ሰው ጠቅልለሽ ጣዩ ይሄን ነጠላ የደም መበረጣ ያለው ይሄ ሰው አለና በዚህ ሕፃን ልጅ ላይ እንዲህ እንዲህ ተደርጎበታል ብሎ ጸለየለት። የዛኑ ሰዓት ወዲያው ነው ፈውስ የሆነው። ከዚህ አረጋግጠሽ መተሽ ትመሰክሪያለሽ። ይሄው ቆንጅዬ ሆኖ በቃ ዝንጥ አጨብጭበ ለጌታ። ይሄ ፓስተር ነው የሚመስል። ባጭ ባጭ አታርግ በጌታ። ሲዘል ሲያመልክ እኔ እዛ ጋር ሆኜ በጣም እቀናበት ነበር። ጌታ ነው የምነግራችሁ። ልክ እንደ አዋቂ ስነ ስርዓት ባል የሆነ ከበድ ያለ እንዲህ አይነት መንፈስ ልጆቻችን ላይ ይውደቅ። እዩት እዩት እል ነበር እዛ ጋር። እውነት እሸት እዩት እንዴት ነው የሚዘለው ይላል። በቃ እንደ serious ነው የሚዘለው። አጨብጭበ ለጌታ። ይሄ እንዲህ አይነትማ ባለ ራእይ በቃል የመጣውን ነገ ለሀገር እንደሚጠቅም ነገ ለቤተሰብ እንደሚጠቅም አውቆ ሊናጠቅ የወጣ ይመታ። በልጆቻችን ላይ የወጣ ይመታ። የማገለግለው እግዚአብሔር ምስክር፣ ይሄ ብላቴና በ17 ዓመቱ ላይ ታላቅ ነቢይ የሆነ መድረክ ላይ ይንቀሳቀሳል። ሕያው እግዚአብሔር ምስክር። እዛ ሆኜ ነው እኔ የዛኑ ቀን ነው እንደውም መልእክት ጠርቼ ልጸልይ ነብዩን ላለመረበሽ ነው ጸልይ። ይሄ ልጅ በ17 ዓመቱ ከታላላቆች ከአለቆች ጋር ነው የሚቀመጠው። አጨብጭ አንተ ያው በትምህርቱ በእውቀቱ ምናምን በቅባቱ ይቀመጣል። አጨብጭበ ለጌታ ክብር ስጥልኝ። ፊት ለፊት ቆሜ እኩል ሳወራ ስለሆንክልኝ ግርማ ሞገሴ እግዚአብሔር ነው ግርማ ሞገሱ የሚሆነው። ስለዚህ ለዚህ ነው ምጥ የበዛበት። እኔ ዛሬ ጸልይለታለሁ በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። ይሄ ልጅ በ17 ዓመቱ ታላቅ ነብይ ነው የሚሆነው። እግዚአብሔር ቀሪ ትውልድ ስላዘጋጀህልን እናከብረሃለን። አባ ሰላም ነው አይደል? በቃ ሁሉ ደህና ሆነ። ምን ተሰማህ? ባለፈው ነብዩ ሲጸልይልህ ከዛን ቀን ጀምሮ አሞህ አያውቅም።
ደስ ብሎኛል። አያውቅም።
ትበላለህ፣ ትጠጣለህ፣ ትማራለህ።
አ አ አ
እንዳማረብህ ዘመን ይለቅ።
አሜን።
ያው እንግዲህ አሜኑን ይሁት እንግዲህ ባጭ ባጭ አታርግ። እግዚአብሔር የጥበብን የእውቀትን የማስተዋልን መንፈስ በላይህ ላይ ያፍሰስ።
አሜን።
የተሰወረ ሚስጥርን እግዚአብሔር ይግለጥልን።
አሜን።
በእናተ በአባት በእናት ዘር ላይ ያለ መርገም ሁሉ በአንተ ዘመን ይመታ።
አሜን።
አይኖች ይከፈቱ።
አሜን።
የተቀባ የቃል ኪዳን ልጅ እንደሆነ አውቆ በትምህርት ቤት፣ በሰፈር፣ በተለያየ አቅጣጫ እግዚአብሔር ለምክንያት እያሳደገ ባሉት ላይ ልጆቻችን ላይ የሚዘምት ዘማች የወደቀ ይሆን።
አሜን።
ትልቅ አይኑን ይጨፍናል ገና አይን ይጓል ጸልይ። ጌታ ምስክሬ እኮ ነው። እስቲ እግዚአብሔር ይባርክ በሉ እስቲ።
አሜን።
አባት ሆይ አልቀናም። ልጆች ከአንተ ዘንድ የሚመጡ ስጦታዎች እንደሆኑ አውቃለሁ። ልጆችን ደግሞ ጠቃሚ አርገ የተመረጡ አርገ የከበረን መዝገብ በተሰባሪ ሸክላ ዕቃ ውስጥ የምታኖር አንተ ነህ። በዚህ ብላቴና ሕይወት ላይ ልታደርግና ልትሰራ አስበ ስላስቀመጥክበት የከበረ መዝገብ ነፍሴ ታመሰግናለች። አንተ ባስቀመጥከው በዚህ በከበረ መዝገብ ጠላቶቹ ይውደቁ።
አሜን።
የሚፈልጉ ሁሉ የተመቱ ይሆኑ።
አሜን።
ከዚህ ሰዓት ጀምሮ ጠንካራ ሆኖ ብርቱ ሆኖ በአንተ ተጠብቆ ለሀገር የሚጠቅም፣ ለወላጆቹ የሚጠቅም፣ ለራሱ የሚጠቅም፣ አንተን የሚያገለግል ሆኖ እንዲያድግ ለምታሳድግ ለአንተ ለታመንከው ጌታ አሳልፌ ሰጥቻለሁ።
አሜን።
ተባርከሃል። ይሄ ዶክተር ነው የሚሆነው። በጣም ኃይለኛ ነው ይሄ። ይሄ በጣም ኃይለኛ ነው።
እውነት ነው። የእሱ ናቸው፣ የኔ አይደሉም፣ የእሱ ናቸው።
ግን በጣም ኃይለኛ ነው።
ኃይለኛ ነው ይሄም።
አጨብጭበ ባርኪያቸዋለሁ። ይባረኩ። ልጆች ትፈልጊያለሽ?
አዎ እፈልጋለሁ።
ጌታ።
አሜን። ሰይ ሰይ የኔ አባት።
አጨብጭቦ ጌታ። ደስ ስትል። ደግሞ እኮ የኔ አይደሉም የማን ናቸው? ይስጣት። በህይወት በምትኖርበት ዘመን ከሰው ሳይሆን ከእግዚአብሔር ዘንድ የጠበቀችውን ነገር በሙሉ፣ ፈቃዱ ያለበትን ነገር በሙሉ አይከልክላት።
አሜን።
ባርኪያታለሁ፣ ትባረክ።
አሜን።
ነይ፣ ብሩክ ነሽ፣ ዘርሽ ይባረክ። አፍሽን ስጪኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ታምር ይሁን። አጨብጭባችሁ ለጌታ እሰይ! አጨብጭባችሁ ክብር ስጡ። ለነገስታት ንጉሥ ክብር ይሁንለት።